ወደ ባሪያችሁ መጥታችኋልና እነርሱም እንዳልህ አድርግ አሉት። አብርሃምም
አሉት። እነማን ናቸው? አሉት የሚለው እነማን ናቸው? ወልደዮት እነማን ናቸው? አሉት፣ እነርሱም አሉት ሶስቱ ሰዎች።
እነዚህ የተገለጡ ሶስት ሰዎች። አዎ።
በቃ እስማማለሁ። I agree። ከዛ ቀጥል እስሚዞ።
አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተት ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ ይላል።
እሺ ቀጥል።
እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላ
እስሚዞ፣ ሰዎቹ ምን አሉ ነው የሚለው መጀመሪያ ላይ ሰዎቹ ምን አሉ? ሰዎቹ ምን አሉ? እዛው ላይ ሰዎቹ ምን አሉት አብርሃምን?
የዛሬ ዓመት
ሰዎቹ ምን አሉት? እስሚዞ እየተከታተልከኝ አይደለም?
እኔ ነው እንዴ? እኔ እኮ ወልድን እየጠየቅ መስሎኛል።
አይ አንተን ነው የምጠይቅህ። ሰዎቹ ምን አሉ ነው የሚለው። አንድ የጥቅሱን ድገምልኝ። ሰዎቹ ምን አሉ ይላል እዛው ላይ አሁን ያነበብካትን።
እነርሱ አዎ፣ እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ
No፣ እሱም የሚለው እግዚአብሔርን ነው። ከዛ በፊት እነርሱም የሚለውን ነው የፈለግኩት።
ሚስትህ ሳራ ወዴት ናት አሉት። ሚስትህ ሳራ ወዴት ናት አሉት።
ወዴት ናት
እርሱም በድንኳኑ ውስጥ ናት አላቸው።
እነርሱም ባዮቹ ወዴት ናት አሉት ነው የሚለው። አሉት የተባሉት መላእክቶቹ ናቸው አይደለ?
አዎ።
እሺ መላእክቶች ናቸው አይደለ? ወልደ ሕይወት።
ሰዎች ናቸው ነው የሚለው እዚህ ላይ።
አዎ ሰዎች፣ okay ችግር የለውም።
ሰዎች ናቸው ይላል።
Okay ችግር የለውም። እዚህ ድረስ ተስማምቻለሁ። ከዛ በኋላ
ምክንያቱም መላእክት ቢሆኑ አይበሉም፣ መላእክት አይበሉም። መናፍስት።
Okay አይ ተረጋጋ። አሁን ቆይ አንዴ ተረጋጋ። እሱ ላይ እንመጣበታለን። ከዛ በኋላ እርሱም አለ ይላል። እርሱም የሚለው እግዚአብሔር ነው አይደለ? እግዚአብሔር በሶስቱ መላእክት እየተናገረ ነው ያለው፣ በሶስቱ ሰዎች እየተናገረ ነው። Okay ዘፍጥረት 19 ላይ ግባ እና አንዴ አይበሉም ላልከው ነገር ዘፍጥረት 19 ከ1 እስከ 4 አንድ አንብብልኝ እስሚስ።
እሺ 19 ከ1 እስከ 4። እሺ 19:1 ላይ።
እሺ።
እሺ። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ።
ሁለቱ መላእክት ምንድን ናቸው? ቆይ ቆይ፣ እዚህ ጋር ሁለቱ መላእክት ምንድን ናቸው? ወልደ ሕይወት።
እነዛ ከላይ የተገለጡት።
እኮ መላእክት ናቸው አይደሉም አልክ እኮ ቅድም።
እዚህ ላይ መላእክት ላቸዋል፣ መላእክት ላቸዋል። አዎ።
ግን መላእክት ናቸው። ተስማምተሃል?
አዎ። እዛ ላይ ደግሞ እዛ ላይ
ቆይ ቆይ፣ እንትን በደንብ እንትን እያለን ተረጋግተን አንዴ ሀሳብን ሳትመትን አንድ አንድ point ላይ እንትን መላእክት ናቸው አይደሉም? እነዚህ?
መላእክት ናቸው። 19 ላይ መላእክት ብሏቸዋል።
Okay ጥሩ። ከዛ ቁጥር 2 ላይ አንብብለት። ቁጥር 2 ላይ ግባ።
እሺ። ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ። እነርሱም አደባባዩ እናድራለን እንጂ አይሆንም አሉት።
እሺ።
ቁጥር 2። ቁጥር 3 እጅግም ዘበዘባቸው፣ ወደ እርሱም አቀኑ፣ ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ ይላል።
በቃ አስምርልኝ። እነማን ናቸው የበሉት?
መላእክቶቹ።
ወልደ ሕይወት እነማን ናቸው የበሉት?
መላእክቶቹ።
እ?
መላእክቶቹ።
መላእክቶቹ አይበሉም?
ቁጥር 10 ውረድ ደግሞ እዛው ቁጥር 10 ላይ።
ቆይ አይደለም፣ መላእክቶች አይበሉም ይበላሉ። እነዚህ ሁለቱ መላእክቶች።
ቁጥር 10 ላይ ምን አላቸው መሰለህ? ሰዎች አላቸው ደግሞ መልሰው መላእክት አላቸው።
ሰዎች መላእክቶች
ሰዎች አላቸው።
ገብርኤል ሰው ተብሏል። አሳይህ።
ገብርኤል ሰው
ተብሏል ዳንኤል ላይ።
Okay።
ስለዚህ መልአክ ሰው ሊባል ይችላል በሰው አምሳል ሲመጡ።
ስለዚህ በሰው አምሳል ሲመጡ መላእክቶቹ መላእክቶቹ እግዚአብሔርም በሰዎች ሆኖ መጥተዋል ማለት ነው።
ሰው ይባላል። No፣ አይ የጠየቁት ጥያቄ መላእክቶች አይበሉም ወይስ ይበላሉ? ዘፍጥረት 19 መሰረት።
እንግዲህ እዚህ ጋር እንደሚገልጸው በሉ ይላል።
በቃ ስለዚህ በሉ ነው የሚለው። አሁን እንዴት አድርገው በሉ የሚለው ነገር አናውቅም።
ስለዚህ still እነዚህ ምንድን ናቸው? መላእክቶቹ still በማን ነው መጡ ማለት ነው?
በሰዎቹ መላእክቶቹ እግዚአብሔርም
አይደለም እንደዛ ሰዎቹ ነው የሚለው። አይ እንደዛ አይደለም የሚለው ጥቅሱን።
ለመሰለ ኢየሱስ ክርስቶስን ራሱ ኢየሱስ ራሱ በመልአክ መልክ እኮ ተገልጧል አይደል? ኢየሱስ ራሱ።
እኔ ስለ ኢየሱስ አልጠየቅኩም። ስለ ሁለቱ መላእክት ብቻ ንገረኝ።
አይ no፣ መልአክ ስላልከኝ ነው።
ሁለቱ መላእክት አይ
መልአክ ስላልከኝ ኢየሱስ ራሱ በመላእክት ሆኖ ተገልጧል።
እንግዲህ የልጅ ጨዋታ አታድርገው፣ የልጅ ጨዋታ አታድርገው። አሁን የልጅ ጨዋታ እኔ ብዙ አይመቸኝም። ሁለቱ መላእክት ሁለቱ
አንድ እኮ ነው ኡስታዝ። አሁን በመላእክት ስለመገለጥ ነው ያወራኸው። እኔም እሱን ነው ያነሳው።
የጠየኩ ጥያቄ ሁለቱ መላእክት የጠየኩ ጥያቄ ኦሪት ዘፍጥረት ላይ ያሉት ሁለቱ መላእክቶች ምግብ በልተዋል ወይስ አልበሉም ነው። በልተዋል።
Okay በልቷል።
ኦሪት ዘፍጥረት
የበሉት ምንድን ነው?
ይህ በቃ
እነዚህ መላእክቶቹ
አንተ ማስረዳት በጣም ነው የሚከብደው። የምር
መላእክቶቹ no no፣ አንተ እንዴት ትረዳዋለህ? እሺ እዛ ሰዎች ይላቸዋል፣ እዚህ መላእክት ይላቸዋል።
መላእክት ሰዎች ይባላሉ
መላእክት ሰዎች ይባላሉ።
ይባላሉ። አዎ።
Okay እኔ ደግሞ እንዴት እረዳለሁ መሰለ? እነዚህ መላእክቶቹ ራሳቸው በነዛ ሰዎች ሰዎቹ literally ሰዎች ናቸው። Literally literally ሰዎች ናቸው። እነዚህ መላእክት ራሱ በሰዎቹ በራሳቸው ተገልጧል ማለት ነው።
አይልም፣ እንደዛ አይልም፣ እንደዛ አይልም።
የእግዚአብሔር ሀሳብ አይ እንደዛ ነው።
አይ እንደዛ አይልም።
ምክንያቱም መላእክት መናፍስት ናቸው።
አንዴ ተረጋጋ፣ ኧረ ተረጋጋ።
አንደኛ መናፍስት አይታዩም በ physical አይን።
ይሄ ወደ ህይወት ማለት ይሄ ጠጅ ቤት አይደለም ያለኸው እና ስታወራ ተረጋግተህ ለማውራት ሞክር። እንደማመጥ። Okay።
ይኸውልህ
ቆይ ማንደማመጥ ከሆነ ዳንኤል 9:21 ላይ ግባ እስቲ።
በቀደም ያልኩ
ዳንኤል 9:21 ላይ ግባ እስኪ ይዞ
በቀደም ብለኝ ጠየቅኩን ስድብን ተመልከት። አሁን አየህ እንዴት እንደምትሳደብ፣ አየህ እንዴት እንደምትሳደብ ኡስታዝ።
No, አይ እንደማመጥ ነው የምልህ። እንደማመጥ ማንደማመጥ ከሆነ 9:21 ላይ ግባ።
እሺ በቃ ጥሩ
ዳንኤል 9:21 ላይ ግባ። አንዴ ተረጋጋ። እንደማመጥ ነው የምልህ። ዝም ብሎ ማውራት ጥቅም የለውም፣ መሸፈን ነው እንትኑ። ዳንኤል 9:21 ላይ ግባ።
ኡስታዝ አትበል፣ እንደሱ አትበል፣ እንደሱ አትበል።
እሺ ኡስታዝ
እሱን እኮ ነው እኔ እያልኩ ያለሁት።
ዳንኤል 9:21 ላይ ግባ። ማለትም አሁን አንተ ሰዎች አይደሉም literally ሰዎች ናቸው አልክ። አይደሉም፣
Literally ሰዎች ናቸው። ክፍሉ እናገር አሁን
አይደሉም። አንዴ አንዴ ተረጋጋ። እስቲ አንዴ አዳም
ኡስታዝ ያንተ ማብራሪያ ልስማ።
አንድ ጊዜ
እዛ ምና
ላንብብልህ። ቆይ
9:21 ላይ ግባ አለ። አንዴ 9:21 ላይ አንብብለት፣
ገብቻለሁ ኡስታዝ፣ ላንብብ በቃ።
አንብበው። አዎ ይሄንን አንብበው።
ትንቢተ ዳንኤል ቁጥር 9:21።
9:21 ላይ ምዕራፍ 9 ቁጥር 21።
ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ።
ማነው ሰው የተባለ? ወልደ ሕይወት እዚህ ጋር
በማታ መስዋዕት ጊዜ
ገብርኤል
ምን ተባለ? ገብርኤል እዚህ ጋር
ሰው ተባለ።
okay፣ ጥሩ። ስለዚህ ሰው መላእክቶች ሰው አይባሉም ይባላሉ።
ለምንድን ነው ገብርኤል ሰው የተባለው?
እኔ ምክንያቱም አልጠየቅኩም።
ለምንድን ነው?
ሰው ይባላል ወይስ አይባልም ነው።
በሰው ስለተገለጠ። መላእክት በሰው ይገለጣል።
Okay። ስለዚህ ያ ሰው ማን ነው?
እግዚአብሔር በሰው
ቆይ ዳንኤል 9:21 ላይ የተገለጠው ሰው የተባለው ማን ነው? በማን ሰው ነው የተገለጠው? ያ ሰው ማን ነው?
ያ የመልአክ ገብርኤል በሰው ነው የተገለጠው። ስለዚህ ሰው ተባለ። በሰው
እኮ ያ ሰው ማን ነው? የተገለጠበት ሰው ማን ነው?
ገብርኤል።
እኮ ገብርኤል ሰው ይባላል ወይስ ገብርኤል በሰው ተገለጠ?
ገብርኤል ነው በሰው የተገለጠው። ገብርኤል በሰው ስለተገለጠ ነው ሰው የተባለው።
እኮ ያ የተገለጠበት ሰው ማን ነው?
እንዴ እገሌ ነው የሚል ስም አለው እንዴ?
አረ በቃ ተወው።
ያ የተገለጠበት ሰው እገሌ የሚል ስም።
ለማንኛውም ይኸውልህ ገብርኤል ሰው ተብሏል። ዘፍጥረት 19 ላይ ያሉ ሰዎቹ እግዚአብሔር ሰዶናል ብለዋሉ ይላል። ሰዎቹ የተባሉት እነማን ናቸው? ዘፍጥረት 19 ላይ ያሉት
እነዛ ሶስቱ የመጡ ሰዎች ናቸው።
ኦሪት ዘፍጥረት ምዕራፍ 19 ቁጥር 10 ላይ ሁለቱም ሰዎች እጃቸውን ዘርግተው ይላል። ሁለቱም ሰዎች የተባሉት እነማን ናቸው?
እነዛ ከላይ መላእክት የተባሉት
ስለዚህ መላእክቶች ናቸው ሰዎች የተባሉት።
እኮ። አዎ መላእክቶች በሰዎች ስለተገለጡ ነው ሰዎች የተባሉት። በሰዎች ነው የተገለጡት።
መላእክት ሰዎች እኮ እነዛ አይደለም እኮ በሰው አምሳል ስለሚገለጡ ሰው ይባላሉ ነው አይደል እንዴ? መላእክት ገብርኤል ቅድም ሰው የተባለው በሰው አምሳል ስለሚመጡ ግን ሰው አይደሉም።
ምን ማለት ነው? ምን ማለት እሱን አብራራልኝ። በሰው አምሳል የሚለው ምን ማለት ነው?
እሱን እኮ የምልህ እኮ በሰው አምሳል ስለሚመጡ ለምሳሌ በሰው አምሳል ሲመጡ መላእክቶች በሰው አምሳል ሲመጡ ልክ እንደ ሰው ይበላሉ፣ ይጠጣሉ።
በሰው አምሳል ማለት
ከዛ በኋላ ልክ ስለሚመጡ ነው እንጂ እነዛ ሰዎች የሆኑ ሰዎች በሚባሉ የሆኑ የተፈጠሩ ሰዎች በሚባሉ መጥቶ አይደለም የሚገለጡት። ሂድና ቴዎሎጂን ራሱ ጠይቀው ራሱ ይህንን የእናንተን ቴዎሎጂ ራሱ የፕሮቴስታንት ቴዎሎጂ ውስጥ ብትሄድ መላእክቶች ሲገለጡ፣ አዎ ሲገለጡ የሆኑ ሰዎች እየመረጡ በእነዛ ሰዎች መጥተው ይበላሉ፣ ይጠጣሉ አይደለም ትምህርቱ።
ጥሩ።
መላእክቶች ሰው ሆነው ሲመጡ እንደኛ አይነት ሰው አይደለም የሚሆኑት። ኦሪት ዘፍጥረት 19:10 ላይ ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እርሱ ዘንድ ወደ ቤቱ አገቡት፣ መዝጊያውን ዘጉት ይላል። ሁለቱም ሰዎች። ኦሪት ዘፍጥረት 19:12 ላይ ሁለቱም ሰዎች ሎጥን አሉት ይላል። ምን አሉት? እኛ ይህን ስፍራ እናጠፋ ዘንድ ጩኸታችን በእግዚአብሔር ዘንድ ትልቅ ሆኗልና እናጠፋ ዘንድ እግዚአብሔር ሰዶናል አሉ። ሁለቱ ሰዎች።
እነዛ ሁለቱ ሰዎች የተባሉት እነማን ናቸው? ኦሪት ዘፍጥረት 19:21 ላይ ሁለቱ መላእክት ብሎ ነው ያስቀመጠው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ምንድን ነው የሚለው? ሶስት ሰዎች ለአብርሃም ተገለጡለት። ከሶስቱ ሁለቱ ወዴት ሄዱ? ኦሪት ዘፍጥረት 18:16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ፣ አብርሃም ሊሸኛቸው አብሯቸው ሄደ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 22 ላይ ሰዎቹም ከዛ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። ከዛስ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ። ከአብርሃም ጋር የነበሩት ሁለቱ ሰዎች ሄደው ገቡ። ማጋ ሎጥ ጋር ገቡ። ጥያቄ የሚነሳው ነገር ምንድን ነው? ኦሪት ዘፍጥረት ምዕራፍ 19 ላይ መላእክት አይበሉም ካልክ መላእክቶች በሉም ይላል። ስለዚህ ዘፍጥረት 18 ላይም የበሉት መላእክቶች ናቸው። በሰው አምሳል የተገለጡ ሶስት መላእክቶች ናቸው። እነዛ ሶስት ሰዎች እነማን ናቸው ነው አንተ የምትለው? እነዛ ሶስቱ ሰዎች?
እነዚህ እንግዲህ እዚህ ቦታ አንድ የሚያስማማን ነገር ምንድን ነው ያለው? እነዛን አንዱን አንዱ እነዛን ሶስቱን አካላት ነው ሰዎች፣ መላእክት፣ ሰዎች እያለ እየቀያየረ እየጠራ
ገባኝ። አሁን እነዛ ሶስት ሰዎች እኔ መላእክት ናቸው ብዬ ድምዳሜ ላይ ደረሱ። Commentary ላሳየ፣ የ Bible commentary።
እኔ እኔ ደግሞ ምንድን ነው መሰለህ እኔ ደግሞ ምንድን ነው መሰለህ
Classical commentary። Classical commentary ላሳየ፣ እኔ ላሳየ classical commentary እየሰማኝ አይደለም?
Pause አድርጌ እየሰማሁኝ
እኮ እኔ commentary ላሳየ። ጎርጎሪዮስ ዘንዚናዙ፣ ጎርጎሪዮስ ዘኑሲስ፣ እንትና ማን ነው ለትራይፖ የሰጠውን ማን ነው? ዮስጦስ ሰማዕቱ፣ ዮሐንስ አፈወርቅ የመሳሰሉት መላእክት ናቸው ብሎ ነው የሚያየው። አንዳንዶችን እንግዳ መቀበል አትርሱ፣ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል የሚለውን የዕብራውያን 13:2 ላይ ያለውን ጥቅስ በሚፈታበት አውዱ ላይ አብርሃም ቤት የገቡት መላእክት ናቸው ብሎ ነው ያስቀመጠው። መላእክት ናቸው ብሎ ነው ያስቀመጠው። እነዛ ሶስት ሰዎች መላእክት እንደሆኑ ተናግረዋል። አንተ እነዛ ሶስት ሰዎች እከሌ ናቸው በለኝ፣ እነማን ናቸው በለኝ። እኔ መላእክት እንደሆኑ ነው የማውቀው።
ሁሉም commentary ዎች በአንድ ይስማማሉ። ሁሉም?
አዎ ሰጠው። አንተ የማይስማማ አንተ ደግሞ አምጣና እከሌ አይስማማም እከሌም ብለህ ንገረኝ።
Okay፣ እኔ ደግሞ ከመጽሐፍ ቅዱሱ ሀሳብ አንጻር
መጽሐፍ ቅዱስ እነዛን ሶስት ሰዎች እከሌ ናቸው በለኝ አንተ ከፈለግ።
የኔ መረዳት ምንድን ነው? እነዛ ሶስት ሰዎች መላእክት የተባሉ መላእክት በሰዎች ስለተገለጡ ቅድም ዳንኤል ላይም ያሳየህ እንዳለ 9:21ም የጠቀስከው።
አሁን እኮ point ኤ እሱ አይደለም። አሁን ሶስት ሰዎች እነዛ ሶስት ሰዎች መላእክቶች በሰዎች ስለሚገለጡ ከዛ አንጻር መላእክት ናቸው እዛ ጋር የተገለጡት። እግዚአብሔር ነው በሶስት ሰዎች የተገለጠው ወይስ እኮ እግዚአብሔር ነው?
አዎ። እዛው እግዚአብሔር ይላል።
አዎ፣ እግዚአብሔር በሶስት ሰዎች ተገለጠ። በቃ I agree። እነዛ ሶስት ሰዎች ምንድን ናቸው?
እነዛ ሶስት ሰዎች መላእክት ናቸው። በመላእክት የተገለጠባቸው ሰዎች ናቸው።
በቃ መላእክት የተገለጡባቸው ሰዎች አይልም። እነዛ ሶስት ሰዎች መላእክት ናቸው። ቴዎሎጂ
አሁን መላእክት ሰዎች መላእክት ሰዎች
ለፕሮቴስታንት መልእክት ላስተላልፍ፣ አንዴ መልእክት ላስተላልፍ። እንግዲህ ማለት ነው የሆነ አንተ commentary እንድታይ ነው እንትን ፕሮቴስታንቶች እየሰማችሁ ናቸው ያላችሁት። በፕሮቴስታንት ቴዎሎጂ ሰዎች ተብለው ዘፍጥረት 19 ላይ የተጠቀሱ ሁለቱ ሰዎች የሚባሉት መልአክ መጥቶ የሆነ ሰው አለ በሰው አምሳል ተገለጠ አይደለም ትምህርቱ። የሆነ አንድ somebody ሰው አይደለም። እከሌ ደበላ፣ ጨቡዴ፣ አበበ ምናምን የሚባል ሰው አለ በእሱ ተገለጠ አይደለም የሚሉት። መላእክቶች መጥተው ሰው ሆነው በሉ ጠጡ ነው የሚለው ቴዎሎጂ፣ የፕሮቴስታንት ቴዎሎጂ። ልብ አድርጉ። ኦሪት ዘፍጥረት ምዕራፍ 32 ላይ በአብርሃም ጋር ሲታገል የነበረው መልአክ ነበረ። መልአኩ ግን ምን ተብሏል? ሰው ተብሏል ራሱ። ያንን ማስረጃ መስጠት እንችላለን። እንግዲህ ፕሮቴስታንቶች እየሰማችሁ ናቸው ያላችሁት። እንግዲህ ምንም ማድረግ አይቻልም። እንትን ላይ ሆሴዕ ምዕራፍ 12 ቁጥር 3 ላይ ተመልከቱ። በማዕፀን ውስጥ ወንድሙን በተረከዙ ያዘ፣ በጎልማሳነቱ ጊዜ ከአምላክ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈዋል። እዚህ ጋር መልአክ አለው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 28 ላይ ደግሞ ከእንግዲህ ወዲህ ስም እስራኤል ይባላል እንጂ ያዕቆብ አይባልም፣ ከአምላክና ከሰው ጋር ታግሎ አሸንፈሃል አለ። ከማና ከማ ጋር ታግሎ ያሸነፈው? ያዕቆብ ታግሎ ያሸነፈው ከማና ከማ ጋር ነው? ንገረኝ እስቲ ወልዮት።
ከሰውና ከእግዚአብሔር ጋር።
ሰው የተባለው ማን ነው? አምላክ የተባለው ማን ነው? አምላክ የተባለው አምላክ ነው። ምንም ችግር የለውም።
ያ መልአኩ ነው።
መልአኩ ነው ሰው የተባለው።
ሰው አይደለም። ሰው ከዛ በፊት እኮ ያዕቆብ ከሰዎች ከአማቾቹ ጋር ያደረገውን ትግል ለማመልከት ነው እንጂ እዛ ቦታ እሱን የታገለ ሰው አልነበረም። እሱ ቦታ
የታገለው ከማ ጋር ነው? ሰው የተባለው የታገለው ሰው የተባለው ማን ነው?
እዛ ቦታ እዛ ቦታ ሰው ተብሎ የተጠቀሰው እዛ ቦታ የታገለውን ሰው አይደለም። ከዛ በፊት ሲታገል ነበረ ያዕቆብ ከሰዎች
ሲታገል የነበረው ሰው ማን ነው? መልአኩ ነው ወይስ የሆነ somebody human being የሆነ ሰው ነው?
መልአኩ አይደለም። መልአኩ አይደለም። መልአኩማ ያው እግዚአብሔር ነው።
ሲታገል የነበረው አንድ ሰው የነበረው መልአኩ አይደለም።
ስል ከሰዎችም ብለዋል እኮ፣ ከሰዎችም ብለዋል አለ። ከአንድ ሰው ብለዋል እንዴ? ከሰዎችም ብለዋል። ከሰዎች ጋር ያዕቆብ ከዛ በፊት ያደረጋቸውን ትግሎች refer ማድረጉ ነው።
ከሰው ጋር ነው የታገለው። ሆሴዕ 12:3 ላይ በጎልማሳነቱ ጊዜ ከአምላክ ጋር ታገለ፣ ከመልአኩ ጋር ታገለ ይላል። ከማና ከማን ጋር ነው የታገለው?
ጥሩ።
ከማና ከማን ጋር ነው የታገለው?
ጨርሰው ጨርሰውና ጨርሰውና
ታገለ ይላል። ይህንን ነው ስለመታገል ነው። ይኸው ጨርሻለሁ።
ጥሩ፣ እንግዲህ ሰዎችም ሆኑ መላእክትም ሆኑ እሱ ላይ አሁን ብዙ መሰረታዊ ጭቅጭቅ የሚፈጥር ነገር አይደለም። ያ ግን በመላእክት የተገለጠው እግዚአብሔር ነው አይደለም?
Okay፣ አልገባኝም። ድገምልኝ አንዴ።
እግዚአብሔር ነው አይደለም? ያ አንተ እንግዲህ መላእክት በምለው ተቀብለሃል። መላእክት ብለን እንውሰደው። በነዛ
ያዕቆብ የታገለው ሰው somebody ነው ወይስ አንድ መልአክ ነው የታገለው?
መልአክ እግዚአብሔር በመላእክት ተገልጦ ታግሎታል።
እሱን አልጠየኩም።
ከእግዚአብሔርም ከእግዚአብሔርም እየጠየቀኝ ያለው እሱ እየጠየቀኝ ያለው እሱ
አልጠየኩም። አልጠየኩም፣ አልጠየኩም። በግድ ይሄንን ነው የምጠይቀኝ፣ በግድ ይሄንን ነው የምጠይቀኝ አትበል ወልዲዮት።
No.
የጠየቁት ጥያቄ እሱ አይደለም።
እሱ እኮ አይደለም።
አዳምጥ፣ ኧረ አዳምጥ እባክህ። አሁንም ጠጅ ቤት አታድርገው። የሆነ ስነ ስርዓት ያለበት ቤት ይሁን እንዴ። መተህ ቢያንስ እንኳን ጥያቄውን አንተ የጠየቀኝ ጥያቄ ይሄ አይደለም እያልከኝ ነው ያለው በግድ። እኔ እሱን አልጠየቅኩም። የጠየቅኩት ጥያቄ የታገለው የነበረው መልአክ ነው ወይስ ሰው ነው?
መልአክ ነው።
Okay፣ ሰው የተባለው የታገለው ሰው ማን ነው?
ከዛ በፊት ከሰዎች ጋር ያደረገውን ትግል ነው refer የሚያደርገው። እዛ ቦታ የታገለው ሰው አይደለም።
አይልም፣ እንደዛ አይልም። እስቲ አውጣው።
Okay፣ የእኔ ጥያቄ አትመልስልኝም?
No, አይልም። እንደዛ
ሰውም መልአክ ያ መልአክ እግዚአብሔር ነው አይደለም?
ሰው የተባለው መልአክ ነው። No, ሰው የተባለው መልአክ ነው። አንተ ደግሞ ሰው የተባለው
ያ መልአክ እግዚአብሔር ነው አይደለም? Okay፣ ያ መልአክ እግዚአብሔር ነው
አይደለም፣ አይደለም። እሱን እንመጣበታለን፣ እሱን እንመጣበታለን። ሌላ ቦታ አትሂድ። እሱን እንመጣበታለን። ያ መልአክ እግዚአብሔር ነው አይደለም? ሰው የተባለው ማን ነው ነው ጥያቄው። አትሂድ ሌላ ቦታ ላይ።
3 ነው፣ ዘፍጥረት 3 ነው እየጠየከኝ ያለው።
ኧረ ዝም ብለህ ነው አንተ። በቃ ቶ ምን አይነት ልጅ ነው? በአላህ ትዕግስት የሚያስጨርስ ነው። አማርኛ ራሱ በትክክል ከዚህ ጋር መግባባት የሚቻልም አይደለም። በሉ ደህና ዋሉ። የሚጠየቀውን ትቶ የማይጠየቀውን ነው እንትን የሚለው ራሱ። የባቢሎን ሰዎች ሆንን። በባቢሎን እንትን ጊዜ ቋንቋቸው ሲደበላለቅባቸው አንዱ ሀመር ሲለው ሀመር ማለት በግዕዝ ሌላ ነው፣ በእንግሊዝኛ መዶሻ ማለት ነው። በግዕዝ ደግሞ መርከብ ማለት ነው። እና ሀመር አምጣ ሲለው መርከብ አምጣ ያለው እየመስልል አለመግባባት ነው። የባቢሎን ጊዜ መሰለ። ከባድ ነው።